በትግራይ ጎዳናዎች ወይም ሰፈር ውስጥ ወጣቶችን መመልከት አይቻልም። ከሰባተኛ ክፍል ጀምሮ ያሉ ታዳጊ ወጣቶች ወይም በዓለም አቀፉ ማዕቀፍ መሰረት ህጻናቶች ሁሉ ወደ ጦርነት እንዲገቡ ተደርጓል። እነዚህን ህጻናትና ወጣቶች ህወሓት የሚቀሰቅስበት መንገድ ደግሞ የሰው የማገናዘብ አቅምን የሚፈትን ነው። በትግራይ ጎዳናዎች ወጣት አይታይም የሚል መፈክርም አላቸው። በጦርነት አካላቸውን ያጡ ቁስለኞች ጠመንጃቸውን ተሸክመው ወጣቶችን ቀድመው ወደ ሰበሰቡበት አዳራሽ መድረክ ያመጧቸዋል። ጉዳት የደረሰባቸው ቁስለኞችም እኔ ለሀገሬ ትግራይ ይህን መስዋዕትነት ከፍያለሁ፣ ዓይኔን፣ እጄን፣ እግሬን ከፍያለሁ። አሁን እስካገግም ድረስ ይችን ጠመንጃ መጣል አልችልም። ከእናንተ መሃል የሚረከበኝ ማን ነው? በሚል ጠመንጃቸውን ወደ ላይ ያነሳሉ። ለወጣቶቹም ከባዱን ጥያቄ ይጭኑባቸዋል። በዚህ መንገድ ቁስለኞቹ ተራ በተራ በመግባት ወጣቶቹን በሚያስጨንቅ ጥያቄ ይሰቅዟቸዋል። በዚህ መንገድ ስሜታቸው ያልተቀሰቀሱ ወጣቶች ቀጣዩ ፈተናቸው ህይወታቸውን የሚያስይዙበት ነው። የህወሓት ባንዲራን መሬት ላይ በማንጠፍ ተራምደህ ውጣ ይባላል። ተራምደህ ትወጣለህ ወይስ ባለህበት እንደ ጨው ትሟሟለህ? አማራጭ የሌለው አማራጭ ፊት ለፊታቸው ይጋረጣል። ይህ በምን ቋንቋ ይገለጻል? የቀረበላቸው ምርጫ አሁን ትሞት ወይስ ጦርነት ሄደህ ትሞት የሚል ነው። የተለያዩ የህብረተሰብ ክፍሎች በተለያየ ምክንያት ከትግራይ በደላሎች አማካኝነት ህይወታቸውን ለአደጋ አጋልጠው በሌሊት ብቻ በመጓዝ ወደ አማራ ክልል ይደርሳሉ።
ከሌሊቱ 7:30 ተነሳን ወጣን በእግር። እዛ ይሄ የህወሓት ልዩ ኃይል ካምፕ ነው፣ እዚህ ጋር ከባድ ጥንቃቄ ያስፈልጋል ተባለ። የዛኔ አሁን ሁሉም ሰው ፈርቶ ነበር። በሌሊት መስኖ አለ፣ ጭቃው ትገባለህ፣ ጨለማ ስለሆነ ከጭቃው ትገባለህ ምናምን እየወደቅ፣ ምክንያቱ የዛኔ የነበረው ስሜት አሁን ወደ አረብ ሀገር የምትሻገር ነው የሚመስለው። ድሮ በነጻነት በብርሃን ወጥተህ የምትገባበት ቤት፣ ወጥተህ የምትገባበት ሀገር ብቻ እንደ ጠላት ወይም ደግሞ ሀገርህ እንዳልሆነ ተደብቀህ ስትገባ በጣም ያማል። ምክንያቱም እንደኔ አሁን ኢትዮጵያዊነት መደምሰስ መቅረፍ አልፈልግም። የኔ ስሜት ነው የምናገረው እና የዛኔ በጣም ነው ውስጤ እየተሰበረ